ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የዩቲዩብ ቻናል ተከታታዮች፣ የካቲት 26 ከከሰዓት በኋላ ያሉ ዘገባዎችን አቀርብላችኋለሁ። የሄዝቦላህ አዛዥ ግድያ፣ እስራኤል የሊባኖሱን ሄዝቦላህ ከፍተኛ መሪ መግደሏን ይፋ አደረገች። የእስራኤል ጦር IDF ሐሺም ካደርን ኢላማ ውስጥ ያስገባ ጥቃት ሰንዝሬ ገድያቸዋለሁ ሲል በኤክስ ገጹ ላይ ጽፏል። ሕይወታቸውን ያጡት መሪ በሄዝቦላህ ሬድዋን ኃይል ውስጥ ከፍተኛ አዛዥ እንደነበሩም ተጠቅሷል። ግድያው የተፈጸመው በደቡባዊ ሊባኖስ ቃና በተሰኘው አካባቢ ሲሆን እስራኤል ዛሬም ጥቃት መሰንዘሯን አጠናክራ መቀጠሏን ይጠቁማል ተብሏል። አዛዡ በባህር ዳር ሊባኖስ የጦር መሳሪያ እንዲገባ አድርጓል በሚል ምክንያት ነው የእስራኤል ጥቃት ሰለባ የሆኑት። እስራኤልና ሄዝቦላህ የተኩስ አቁም ስምምነት ላይ ከደረሱ በኋላ ከፍተኛ አዛዥ ሲገሉ የአሁኑ የመጀመሪያ ሆኖ ተመዝግቧል። ይህ ዜና እስከተጠናቀረበት ሰዓት ድረስ ሄዝቦላህ በጉዳዩ ላይ ያለው ነገር የለም። አልጀዚራ እንደዘገበው።